እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። በቅድሚያም አርዕስተ ዜናዎቹን አሰማለሁ። ኢትዮጵያውያን ዛሬ የጥምቀት በዓልን በድምቀት አክብረው ዋሉ። የጥምቀት በዓል በመቀሌ በሚታየው የጸጥታ ስጋት ምክንያት ከወትሮ በተለየ መልኩ መከበሩ ተመልክቷል። ትግራይ ውስጥ የረሃብ አደጋ አለ የሚባለው ነገር ሐሰት ነው ሲል የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር አስተባበለ። በክልሉ ሕግን ማስከበር በተባለው ዘመቻ 485 ሺህ ሕዝብ መፈናቀሉን ግን ገልጿል። እርዳታም እያገኙ መሆኑ ተመልክቷል። በምዕራብ ዳርፉር ውስጥ በሁለት ጎሳዎች መካከል የተቀሰቀሰውን ውጥረት ለማርገብ የሱዳን መንግስት ተጨማሪ ጦር ሰራዊት ወደ ቦታው ላከ። የሟቾች ቁጥር 155 ደርሷል። የፊልም ስራ ዝንባሌና ፍቅር ላላቸው ኢትዮጵያውያን የጀርመን ዓለም አቀፍ ብዙሃን መገናኛ ድርጅት ዶይቼ ቬለ አካዳሚ ስልጠና እንደሚሰጥ ብሎም የገንዘብ ድጋፍ እንደሚያደርግ ገለጸ። የዶይቼ ቬለ የፊልም ስልጠና የሚፈልጉ ኢትዮጵያውያን ከትናንት ጀምሮ ለዶይቼ ቬለ አካዳሚ ማመልከቻቸውን እንዲልኩም ጠይቋል። ዜናው በዝርዝር። ኢትዮጵያውያን ዛሬ የጥምቀት በዓልን በድምቀት አክብረው ዋሉ። በመላው ሀገሪቱ የሚገኙ የክርስትና ሃይማኖት ተከታዮች በዓሉን በድምቀት አክብረውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በአዲስ አበባ ጃን ሜዳ በሚገኘው ጥምቀተ ባህር ተገኝተው ለምዕመኑ ቡራኬ ማድረጋቸው ታውቋል። በስነ ስርዓቱ ላይ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና የባህል ቱሪዝም ሚኒስትር ዶክተር ሂሩት ካሳውን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች መገኘታቸው ታውቋል። በዩኔስኮ የማይዳሰሱ ቅርሶች የተመዘገበው የጥምቀት በዓል በተለያዩ የሀገሪቱ ከተሞችም በተመሳሳይ መልኩ በድምቀት መከበሩ ነው የተነገረው። በጎንደር፣ በባህር ዳር በርካታ ምዕመናን በበዓሉ ላይ ቢገኙም የኮሮና ጥንቃቄን በአብዛኛው ዘንግተውት እንደነበረ የደረሰን መረጃ ያሳያል። በሌላ በኩል የጥምቀት በዓል በመቀሌ በጸጥታ ስጋት ምክንያት ከወትሮው በተለየ መልኩ መከበሩን ወኪላችን ሚሊዮን ኃይለስላሴ ከስፍራው ያደረሰን መረጃ ያሳያል።
በመቀለ የተከበረበት ሁኔታ ከወትሮው የተለየ የሚባል ሁኔታ ነበረ። በትላንትናው ዕለት ወደ ባህረ ጥምቀት ወይም በተለምዶ በመቀለ የሚገኘው ሰውፍ ንጉስ ተብሎ የሚታወቀው የጥምቀት በዓል የሚከበርበት ቦታ ታቦቶች አልሄዱም። ከተማው ጭር ብሎ ነው የዋለው። ይሄ የሆነበት ምክንያት ከጸጥታ ጋር በተያያዘ እንደሆነና የጥምቀት በዓል እንዲከበር የተደረገው በየአብያተ ክርስቲያናቱ ያው ምዕመናን ባሉበት ቦታ እዛው ቤተክርስቲያኖች ሆነው የጥምቀት በዓልን እንዲያከብሩ ዋናው ምክንያት ተብሎ የተጠቀሰው የጸጥታ ስጋት ስላለ እንደተደረገ ነው ከቤተ ክርስቲያኗ የመቀለ ሀገረ ስብከት የስራ ኃላፊዎች የተረዳ ነው።
አድማጮች፣ ከሚሊዮን ጋር ያደረገውን ቃለ ምልልስ መጽሔት ይዟል። የጥምቀት በዓል ዝግጅታችንም በመጽሔት ይቀርባል። በትግራይ በተካሄደው ሕግን ማስከበር በተባለው ዘመቻ 485 ሺህ ሕዝብ መፈናቀሉን የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። ኮሚሽኑ ዛሬ በተለይ ለዶይቼ ቬለ በሰጠው ቃለ ምልልስ በትግራይ ለተፈናቀሉት ዜጎች በየወሩ ምግብና ምግብ ነክ ያልሆኑ ነገሮችን ድጋፍ እያደረገ ነው። ኮሚሽኑ የምግብ እህሎችን በትግራይም ሆነ በቤኒሻንጉል አካባቢ ለተፈናቃዮች ሁሉ እያደረሰ በመሆኑ በአሁኑ ሰዓት ረሃብ እየተባለ የሚነገረው ነገርም ሆነ ኢትዮጵያ ውስጥ ተርቧል ብሎ ለመናገር የሚያስችል ነገር የለም ሲል ዜናውን ሐሰት ብሎታል። በኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በተለይ ለዶይቼ ቬለ ዛሬ እንደተናገሩት መስሪያ ቤታቸው ከትግራይ ሌላ ለሌሎችም ክፍሎች ድጋፍ እያደረገ ነው።
አሁን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለጊዜው በሕግ ማስከበር ዘመቻው ላይ እያለ ሁሉ ድጋፉ እየቀረበ ነበር። ለምን? በሕግ ማስከበር ዘመቻው ላይ ነፃ በወጡ አካባቢዎች ላይ ተገቢ የሆነ ድጋፍ ማድረግ ስለሚያስፈልግ ከዚያን ጊዜ ጀምሮ እስካሁንም እየሰጠን ነው። ረሃብ የምትባለዋ ቃል ኢትዮጵያ ውስጥ 77 ላይ አክትሟል። ኢትዮጵያ ባለችበት ሁኔታ አይደለችም ያለችው። ይሄ ሊገለጽ የሚገባው ቃል አይደለም። አሁን ለኢትዮጵያ አይደለም በትግራይ በሌሎችም አካባቢዎች ድጋፍ ለሚፈልጉት እያደረግን።
አቶ ደበበ ዘውዴ ይህንን ቃለ ምልልስ የሰጡት ሰሞኑን የተለያዩ የውጭ ብዙሀን መገናኛዎች የዓለም የምግብ ድርጅትና የውጭ እርዳታ ድርጅቶችን ጠቅሰው በትግራይ የረሃብ አደጋ ተደቅኗል፣ አደጋው ሕጻናትን ይጎዳል ሲሉ የተለያዩ ዘገባዎችን ማስነበባቸውን ተከትሎ ዶይቼ ቬለ ላቀረበላቸው ጥሪ በሰጡት ምላሽ ነው። ዜና መጽሔት ከአቶ ደበበ ዘውዴ ጋር የተደረገውን ቃለ ምልልስ ይዟል። ጠብቁን።
የፊልም ስራ ዝንባሌና ፍቅር ላላቸው ኢትዮጵያውያን የጀርመን ዓለም አቀፍ ብዙሃን መገናኛ ድርጅት ዶይቼ ቬለ አካዳሚ ስልጠናን እንደሚሰጥ ብሎም የገንዘብ ድጋፍ እንደሚያደርግ ገለጸ። በተለያዩ ሚዲያ ዘርፎች ስልጠናን የሚሰጠው የዶይቼ ቬለ አካዳሚ ትናንት ይፋ ባደረገው የጽሁፍ መግለጫ የፊልም ስራ ዝንባሌና ፍቅር ያላቸው ኢትዮጵያውያን በፊልም ስራ ሙያ የስልጠና ድጋፍ ለማግኘት ከትናንት ሰኞ ጥር 10 ቀን ጀምሮ ማመልከቻቸውን ለአካዳሚው መላክ ይችላሉ። ዶይቼ ቬለ አካዳሚ ማመልከቻቸውን ልከው ለስልጠና የሚመረጡት አምስት የፊልም ስራ ባለሙያዎች የአንድ ዓመት ስልጠናን ያገኛሉም ተብሏል። ለሚሰሩት አዳዲስ ፊልሞችም ተቋሙ እስከ 10,000 ዩሮ ድጋፍ መድቧል። በጀርመኑ የኢኮኖሚ ትብብርና ልማት ሚኒስቴር BMZ የሚደገፈው ይህ የፊልም ስራ ስልጠና መርሃ ግብር ለማህበራዊ ለውጥ፣ ሀሳብን በነፃነት ለመግለጽና ለአካባቢው የፊልም ኢንዱስትሪ ኢኮኖሚያዊ ማጎልበትን አስተዋጽኦ ያደርጋልም ተብሏል። ኢትዮጵያውያን የፊልም ፍቅርና የፊልም ስራ ፍላጎት እንዳላቸው ብሎም በየዓመቱም ኢትዮጵያ ውስጥ ከ150 በላይ ፊልሞች እንደሚሰሩ ዶይቼ ቬለ አካዳሚ ትናንት ባወጣው መግለጫ ጠቅሷል። በምዕራብ ዳርፉር ግዛት ውስጥ በሁለት ጎሳዎች መካከል የተቀሰቀሰው ውጥረትን ለማርገብ የሱዳን መንግስት ተጨማሪ ጦር ሰራዊት ወደ ቦታው ላከ። የፈረንሳዩ የዜና አገልግሎት ዛሬ እንደዘገበው ካርቱም የሚገኘው የሱዳን የሽግግር መንግስት ከምዕራብ ዳርፉር ግዛት በተባበሩት መንግስታትና የአፍሪካ ህብረት የሰላም አስከባሪ ጓዶች ህብረት በቅርቡ ተልኳቸውን አጠናቀው ወደ ወጡበት ቦታ ተጨማሪ የሱዳን ጦር ሰራዊትን ልኳል። በምዕራብ ዳርፉር ከባለፉት 3 ቀናት ጀምሮ በታየው የጎሳ ግጭት የሟቾች ቁጥር 155 ደርሷል። በ10 ሺዎች የሚቆጠሩ ነዋሪዎችም ተፈናቅለዋል። የምዕራብ ዳርፉር ክልል ገዢ አብደላ አል ኦባማ ለአዣንስ ፍራንስ ፕሬስ እንደገለጹት ባለፈው ሳምንት ቅዳሜ በምዕራባዊ ዳርፉር አረብ በሆኑና ሙሳሊት በሚባሉት አረብ ባልሆኑ የሱዳን አርብቶ አደሮች መካከል በተቀሰቀሰ ግጭት ቢያንስ 100 ሰዎች ተገድለዋል። ከ130 በላይ ሰዎች ደግሞ ጉዳት ደርሶባቸዋል። ከ50 ሺህ በላይ ሰዎች ደግሞ ተፈናቅለዋል። የሱዳን መንግስት በምዕራባዊ ዳርፉር ህግን ለማስከበርና ሰላም ለማስፈን በሚል የሱዳን ጦር ሰራዊት አካባቢው ላይ ከገባ በኋላ ተቀስቅሶ የነበረው የጎሳ ግጭት መርገቡን የአካባቢው ነዋሪዎችንና የጎሳ አለቆችን ጠቅሶ የፈረንሳዊ የዜና አገልግሎት ዛሬ ዘግቧል። በጀርመን የኮሮና ስርጭት መጨመርን ተከትሎ መንግስት ተጨማሪ የዝውውር ገደብ ሊያደርግ ነው። የጀርመኗ መራሒተ መንግስት አንጌላ ሜርክልና የ16ቱ የጀርመን ግዛት ሚኒስትሮች በዚሁ ጉዳይ ላይ ለመወሰን ከዛሬ ጠዋት ጀምሮ ስብሰባ ላይ ናቸው። በጀርመን ከባለፈው የፈረንጆቹ ገና ማለትም ከጎርጎሮሳዊው 2020 መጨረሻ ጀምሮ የጸደቀው ጥብቅ የዝውውር ሕግ እስከ ፊታችን መጋቢት መጀመሪያ ሳይዘልቅ እንደማይቀር እየተነገረ ነው። ይሁንና በጀርመን የዝውውር ገደብ ተግባራዊ መሆን በተለይም የግል ነጋዴዎችንና መንግስታዊ ያልሆኑ ድርጅቶችን በኢኮኖሚ ከፍተኛ ክስረት እያደረሰባቸው ነው። ህጉ የዝውውር ነጻነታችንን ነፈገን ብለውም መንግስትን የሚወርፉ ዜጎች ጥቂቶች አይደሉም። ከዚህ ሌላ ጀርመን ውስጥ በኮሮና ተዋሲ ላለመያዝ ልዩ የሆነ የሕክምና የአፍና አፍንጫ መሸፈኛ ይደረግ የሚል ህግም ሳይወጣ እንደማይቀር ተወርቷል። FFP2 የተባለው ይህ የሕክምና የአፍና አፍንጫ መሸፈኛ በባቫሪያ ግዛት በመስሪያ ቤቶች፣ ብዙ ማህበረሰብ ሊገናኝባቸው በሚችሉ በህዝብ ማመላለሻ አውቶቡሶችና ባቡር ብሎም ታክሲዎች እንዲሁም ለዜጎች ግልጋሎት በሚሰጡ የመንግስት መስሪያ ቤቶች ውስጥ እንዲደረግ ተወስኗል። በጀርመን እስከ ዛሬ ቀትር ድረስ በኮሮና የሞተው ሰው ቁጥር 48,105 ደርሷል። በአለፉት 24 ሰዓታት ብቻ በጀርመን 362 ሰዎች በኮቪድ-19
ሰባት ርዕሰ ጉዳዮችን ነው የምናስተነትነው። የአንድ ረዥም ማለት የሳምንታዊ ዝግጅት አይኖረንም። አውሮፓና ጀርመን ብቻ ነው የሚኖረን። እንግዲህ ጤናና አካባቢ ባለመኖሩ ይቅርታ እንጠይቃለን። በዛ ፈንታ ሰባት ዝግጅቶችን ነው የምናቀርብላችሁ። ወደ አዲስ አበባ እናቅና። የጥምቀት ባህልን የሚዳስስ ዘገባ ነው ቀዳሚው። የ2013 ዓ.ም. የጥምቀት በዓል በአዲስ አበባ ደመቅ ባለ ድባብ መከበሩ ተገልጿል። በበዓሉ በተለይም በጃን ሜዳ ከፍተኛ ቁጥር ያለው ሕዝበ ክርስቲያን የታደመ ሲሆን ለበዓሉ የተዘጋጁ ልዩ ልዩ መንፈሳዊ ክንዋኔዎች በአማረ ሁኔታ ተከናውኗል። የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በተባበሩት መንግስታት ድርጅት የማይዳሰስ ቅርስ ሆኖ የተመዘገበውን የጥምቀት በዓል ልዩ ጥበቃና እንክብካቤ ልናደርግለት ይገባል ብሏል። ለምዕመኑ መልእክትና ቡራኬ ያስተላለፉት ብፁዕ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ጥምቀት ከዚህ በላቀ ደረጃ እንዲከበር ሁሉም የሚችለውን እንዲያደርግ ጠይቋል። በበዓሉ አከባበር ላይ እድምተኛው ሕዝብ የአፍና የአፍንጫ መሸፈኛ ጭንብል ቢያደርግም መሰባሰቡና እጅግ መጠጋጋቱ የኮሮና ተዋሲ መከላከል መርህን የተከተለ እንዳልነበረ ለመታዘብ ተችሏል። የአዲስ አበባው ዘጋቢያችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል።
2013 ዓመተ ምህረት የጥምቀት በዓል በአዲስ አበባ በ78 የተለያዩ እድምት ስፍራዎች የተከበረ ሲሆን በዋናነትም ምኒልክ መታሰቢያ ሆስፒታል ከፍ ብሎ በሚገኘው ጃን ሜዳ ከፍተኛ ቁጥር ያለው ምዕመንና ታዳሚ በተገኘበት ተከብሯል። በዓሉ ከንጋቱ ጀምሮ በቅዳሴና በተለያዩ መንፈሳዊ ስነ ስርዓቶች ሲደምቅ ከቆየ በኋላ ወንጌል ተነቦ ትምህርትም ተሰጥቶ ጸሎት ከተደረገ በኋላ ባህረ ጥምቀቱም ተባርኮ ምዕመኑ ጸበሉን ተረጭቷል። ጥንግ ድርብ በለበሱ መዘምራን፣ ልብሰ ተክህኖ በለበሱ ቀሳውስትና ዲያቆናት እንዲሁም የሰንበት ተማሪዎች ልዩ ልዩ ጣዕመ ዜማዎች፣ ወረብ እና ሌሎችም ሃይማኖቱ ለስነ ስርዓቱ የሚፈቅዳቸው ክንውኖች ተደርገዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በዓሉን እንጠብቀው ብለዋል።
ይህ ዛሬ በታላቅ ድምቀት የምናከብረው በዓል የዓለም ሕዝቦች የማይዳሰስ ወካይ ቅርስ ሆኖ በዩኔስኮ ከተመዘገበ እነሆ አንደኛ ዓመቱን አለፈ። ጥምቀት በሀገራችን እጅግ በጣም የሚናፈቅና የሚወደድ ዓመታዊ በዓል ነው። ከበዓሉ የሚገኙ መልካም ፍሬዎች ዘመን ተሻጋሪ እንደሆኑና ትውልድም እንዲጠቀምባቸው በጥንቃቄ እና በማስተዋል እንድንራመድ።
በክብረ በዓሉ ላይ በርከት ያለ ምዕመን ነጭ የባህል አልባሳትን ለብሶ ስነ ስርዓቱን ታድሟል። የአትክልት መሸጫ ገበያ ስፍራ ሆኖ የቆየው ጃን ሜዳ ካርታው ተዘጋጅቶ እንዲሰጣት በሚልም ተጠይቋል።
በባለቤትነት ይህንን ቦታ እንድናለማው ነው። መንግስት እንደሚለው በዓመት አንድ ቀን ብቻ የሚከበርበት ነውና በሌላ ጊዜ ማህበራዊ ጉዳይ ይሰጥበት የሚለው ሀሳብ ባለቤትነቱ የአዲስ አበባ ሀገረ ስብከት ሆኖ የታሰበው green area እንዲሆን የአዲስ አበባ ሀገረ ስብከት ኃላፊነቱን ይወስዳል። ቦታው የሚከበርልን ከሆነ።
ህዝቡ ለበዓሉ ሲታደም አብዛኛው የኮሮና ተህዋሲን ለመከላከል አጋዥ የሆነውን የአፍና አፍንጫ መሸፈኛ ጭንብልን አድርጓል። ነገር ግን መቀራረቡ፣ መዘናጋቱ በበዓሉ ላይ በስፋት ጎልቶ ተስተውሏል።
የጥምቀት በዓሉ እጅግ በጣም ከሚጠበቀው በላይ ነው። በተለይ ትናንትና እጅግ እጅግ ከሚጠብቀው በላይ ጥሩ ነው። ማክስ የሚባለው ነገር ግን ጥንቃቄው ትንሽ ትንሽ ይቀራል። አከባበሩ ግን እጅግ በጣም ደስ ይላል። ሰው ወጥተዋል።
የአዲስ አበባ ከተማ መስተዳድር ምክትል ከንቲባ አዳነች አቤቤ ባስተላለፉት መልእክት መከባበርና መቀራረብ ይኖርብናል ሲሉ ተደምጠዋል።
በአንድ ነገር ልዩነት ቢኖረንም በሌላው እንተሳሰራለን፣ አንድነት አለን። እኛ ኢትዮጵያውያን እንደ ሰርገኛ ጤፍ ነን፣ ልንለያይ አንችልም። ስለዚህ በመከባበር መንፈስ መቀራረብ አለብን። ያኔ አንገዳደልም፣ ያኔ አንጠፋፋም፣ ያኔ አንጨካከንም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ የበዓሉን አከባበር ከዚህ በላቀ ልናሳድገው ተባብረን መስራት አለብን በማለት ለሕዝበ ክርስቲያኑ ጥሪ አቅርበዋል።
በዓለ ጥምቀት ለአብሮነታችንና ለአንድነታችን ስርና መሰረት ስለሆነ ልንጠብቀው ይገባል። በዘመናችን ጢስ አልባ ኢንዱስትሪ እየተባለ በሚነገርለት የቱሪስት ክፍለ ኢኮኖሚው የራሱ የሆነ ሚና እንዲጫወት ሁኔታዎችን ማመቻቸት ከመንግስትም ከቤተ ክርስቲያንም ከሕዝቡም የተቀናጀ የጋራ ስራ መስራት ያስፈልጋል።
በጃንሜዳው የጥምቀት በዓል አከባበር ላይ ሌሎች ከፍተኛ የመንግስት ባለስልጣናትም ታድመዋል። ከግሪክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተወከሉ ጳጳስም ታድመዋል። የውጭ ዜጎች ግን ብዙም አልተስተዋሉም። ታቦታቱ ወደ የመንበረ ደብራቸው በምዕመኑ ዝማሬ፣ እልልታና ጭብጨባም በደስታ ተሸኝተዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ጥምቀት በጎንደር ከተማም በደመቀ ሁኔታ መከበሩ ተገልጿል። የከተማ አስተዳደሩ በርካታ የመከላከያ ቁሳቁሶችን ቢያቀርብም ሕብረተሰቡ አሁንም ለኮሮና የሰጠው ትኩረት አናሳ ነው ተብሏል። 400,000 የፊት ጭንብል ቢከፋፈልም ሕብረተሰቡ ግን እምብዛም ሲጠቀምበት አልተስተዋልም። የባህር ዳሩ ወኪላችን አለምነው መኮንን የጥምቀት በዓሉን በመታደም ቀጣዩን ዘገባ አጠናቅሮልናል።
በደመቀና በተለየ ሁኔታ ከሚከበርባቸው ከተሞች መካከል የጎንደር ከተማ አንዱ ነው። በዓሉ ዘንድሮም በርካታ ምዕመናን በተገኙበት መከበሩን የከተማ አስተዳደሩና ነዋሪዎች ለዶይቼ ቬለ ተናግረዋል። ለመሆኑ የጥምቀትን በዓል በጎንደር ከተማ ልዩ የሚያደርገው ምንድን ነው ስንል አቶ ባዩ በዛብህ የተባሉ የከተማዋን ነዋሪ ጠይቀናል።
ነው አንደኛ የጥምቀቱ አከባበር ለየት ይላል። የአከባበሩ የባህረ ጥምቀቱ አሰራር፣ የቤተ ክርስቲያናቱ ጥንታዊ ልማዱና እምነቱ ጠንካራ ስለሆነ በአካባቢው በከባድ ሁኔታ የሚከበርበት አካባቢ ነው ጎንደር። የጥምቀተ ባህሩ በአፄ ፋሲል ዘመነ መንግስት የተሰራው የ17ኛው ክፍለ ዘመን ስሪት ነው እና ያን ባኛ ለማየት እና አጠቃቀሙን ለማየት ታሪካዊነቱ ነው የሚያገነው አከባበሩ።
ጥምቀትን በጎንደር የተሳካና ማራኪ ለማድረግ ከተሰሩ ስራዎች መካከል አንዳንዶቹን የከተማ አስተዳደሩ የባህል እሴቶችና ኢንዱስትሪ ልማት ቡድን መሪ አቶ ልዕልና ገብረ መስቀል ያስረዳሉ።
በጣም በደመቀ ስርዓት ነው እየተከበረ ያለው። ከትላንት ከፍተኛ የጽዳት ዘመቻዎች በህብረተሰቡ በነቂስ ወጥቶ ከተማዋን አጽድቷል። ከዛ በኋላ በቴዎድሮስ አደባባይ የኪነ ጥበብ ምሽት በማድረግ የጎንደርን ባህል ታሪክ የሚያስተዋውቁ የስነ ጽሁፍና የሙዚቃ ስራዎች ቀርበዋል። ማህበረሰቡ ከየአጥቢያ ቤተክርስቲያናት የመጡ ታቦቶችን በጋራ በተለየ ስነ ስርዓት እየተከበረ ይገኛል ማለት ነው።
ህብረተሰቡ ኮሮናን እየተከላከለ በዓሉን በሰላም እንዲያከብር በርካታ ስራዎች መሰራታቸውን የከተማ አስተዳደሩ የጤና መምሪያ ኃላፊ አቶ ገበያው አሻግሬ ተናግረዋል።
በጤና ጥበቃ ሚኒስቴር ስፖንሰርነት ወደ 400,000 ማስክና አቶ ሀብታሙ ወይም ደግሞ የዲያስፖራ ኮሚቴ ሊቀመንበሩ ለከተማችን 5,000 ሊትር የሚሆን ሳኒታይዘር አቅርበውልን ያ ዝግጁ አድርገን ለማደል የተሞከረበት ሁኔታ አለ። ሰው እየተመለከተ ከግፊያ ነፃ ሆኖ አራት ስክሪኖችን ጥምቀተ ባህሩ የመትከል ስራ ተሰርቷል። የመርጫ መሳሪያም ያው እንደ ከዚህ በፊቱ ግፊያ እንዳይኖር አራት ፓምፖችን በመግዛት ሰው ካለበት ሆኖ ጸበሉ እንዲዳረስ የማድረግ ስራ የተሰራበት ሁኔታ ነው ያለው።
ይሁን እንጂ ምዕመናን እንደሚሉት ህብረተሰቡ በጥምቀቱ ዕለት ማስክ የመጠቀም ልምዱን አላሳየም። በጥምቀቱም እጅግ ቁጥራቸው ያነሱ ሰዎች ናቸው ማስክ አድርገው የሚታዩት።
በሽታው በቀላል ሁኔታ ነው ያየው ወገናችን መኖሩን ያምናል፣ ግን በጣም ይሄን ያህል አክብዶ አላየውም እና በአጠቃቀሙ በብዙ መንግስት የሚለውን ያህል አክብዶ አላየውም። ብዙ ማስኩን ተጠቅሞ አታይም።
ህግ አስከባሪዎች እነሱ ይጠቀማሉ፣ ማህበረሰቡ አይጠቀም። እዚህ ኮሮና የሚባል ነገር ምንም እንደ እንትን ነው እንደ ቀልድ። አሁን በቢሮዎች አካባቢ አሁን no mask no service የሚለውን ቢሮዎች አካባቢ በአግባቡ እየተገበሩ ነው። በቃ ማንም ወደ ቢሮ ያለ ማስክ የሚገባ የለም። ማህበረሰቡ ላይ ስታየው ማህበረሰቡ ላይ ምንም በቃ ያው ማስክ የሚባል ነገር አሁንም ገና ብዙ መሰራት የሚያስፈልግበት አካባቢ ነው።
የከተማ አስተዳደሩ የጤና መምሪያ ኃላፊ አቶ ገበያው አሻግሬ በጥምቀት ላይ የታየው መዘናጋት ብዙ ያልተሰራ ስራ እንዳለ አመላካች ነው ብለዋል።
ሰው አሁን እንደ ሀገር አጠቃላይ የመዘናጋት ሁኔታዎች አሉ። ማስኩ ከተሰጠው በኋላም ማስኩን ያለማድረግ እንዲህ እንዲህ አይነት ነገሮች ክፍተቶች አሉ። አሁን በሀገራችን ደረጃ ያው በየቀኑ ሲመረመር የምናየው ውጤት ከሚመረመረው ከ5 እስከ 8% positive እየሆነ ነው ያለው።
በተመሳሳይ ዛሬ በባህር ዳር ከተማ በተከበረው የጥምቀት በዓል ላይ የዶቼ ቬለ ዘጋቢ እንደታዘበው ህብረተሰቡ ስለ በሽታው የሰማ በማይመስል መንገድ የኮሮና መከላከያ ጭንብል አላደረገም። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።
ቀጣዩ ዘገባም ስለ ጥምቀት በዓል ሃይማኖታዊ ትርጓሜና ታሪካዊ ዳራ ማብራሪያ የሚሰጥበት ነው። በዓሉን አስመልክቶ ሁለት የብሉይና የሐዲስ ኪዳን ሊቃውንትን ያነጋገረው የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር የሚከተለውን ዘገባ አጠናቅሮ ልኮልናል። አብረን እንከታተለው።
የጥምቀት በዓል ሃይማኖታዊ ትርጓሜው ምንድን ነው? ታሪካዊ ዳራው በተመለከተም ሁለት የብሉይና የሐዲስ ኪዳን ሊቃውንት አነጋግረናል። መጋቢ ሐዲስ ዶክተር ሮዳስ ታደሰ የጥምቀት በዓል ታሪካዊ አጀማመርና ወደ ኢትዮጵያ እንዴት እንደገባ እንዲህ አብራርተውልናል።
ይህ እንግዲህ በዓል ሲከበር ሊቃውንት እንደሚያስተምሩት 1500 ዓመት አልፎታል። በእርግጥ ኢትዮጵያ ነገረ ጥምቀቱን የሰማችው አሁን አይደለም። ከሌላው ዓለም ቀድማ በ34 ዓመተ ምህረት በኢትዮጵያው ጀንደረባ አማካይነት የሐዋርያት ሥራ ምዕራፍ 8 ቁጥር 23 ላይ እንደምንመለከተው ጥምቀትን ይዞልን መጥቷል። ከዛም እንግዲህ በዚህ መልኩ መከበር የጀመረው የዛሬ 1500 ዓመት በእነ አፄ ገብረ መስቀል እነ ቅዱስ ያሬድ በነበሩበት ዘመን ነው። በኋላም በቅዱስ ላሊበላ ዘመነ መንግስት ደግሞ በአንድ አካባቢ ያሉት አብያተ ክርስቲያናት በአንድ ላይ ባሕረ ጥምቀቱን እንዲያከብሩ ተደረገ። በአፄ ይኩኖ አምላክ ዘመነ መንግስትም በደንብ ህዝቡ በደመቀ መልኩ እያከበረው መጣ። ቀጥሎ በአፄ ዘርዓ ያዕቆብ ዘመነ መንግስት ደግሞ ጥር 10 ታቦታት ወጥተው ጥር 11 እንዲመለሱ፣ በመጡበትም መንገድ እንዳይመለሱ፣ ሀገር እንዲባረክ፣ ታቦተ ጽዮን በሄደችበት ሁሉ በረከትን ታድል ጸጋን ታጎናጽፍ እንደነበረ፣ ቅጽረ ኢያሪኮ እንዳፈረሰች፣ ባሕረ ዮርዳኖስን እንደሰነጠቀች፣ ሕጻናት እንዲያድጉ፣ አዛውንቶች እንዲጠበቁ፣ ሀገር እንዲባረክ ታቦታቱ ምድሪቱን እየባረኩ እንዲሄዱ ታላቅ ውሳኔ የተወሰነ። አሁን እኛ ባለንበት ጊዜ እግዚአብሔር የወጣቱን ልብ አነሳስቶት ምንጣፍ እያነጠፈ ስጋጃ ምንጣፍ አካባቢውን እያደመቀ በዘመኑም ደግሞ ወርቃማ ታሪክን ጽፏልና ይህ በዓል ታላቅ በዓል በመሆኑ ማንኛውም ክርስቲያን ወንዱ በሆታ፣ ሴቱ በእልልታ፣ ሊቃውንቱ በዝማሬ እንግዲህ ታላቅ በዓል በዓለ ጥምቀትን እንግዲህ ማክበር ይገባቸዋል የሚል ሀሳብ ነው ልሰጥ የምችለው።
መጋቢ ብሉይ እዝራ ለገሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት የሊቃውንት ጉባኤ ዋና ሰብሳቢ ናቸው።
ጥምቀት ሃይማኖታዊ ዳራው ምንድን ነው? እንግዲህ ጥምቀት ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ዲያብሎስ የቀበረውን በአዳምና በዲያብሎስ የነበረውን የኃጢአት ሰነድ ወይም የኃጢአት ውል ለመደምሰስ ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ዕለት ኃጢአታችን የተደመሰሰበት፣ ዳግመኛ እንድንወለድ ጌታችንና መድኃኒታችን ኢየሱስ ክርስቶስ መጠመቅ ሳያስፈልገው በመጠመቁ የሚያገኘው ጸጋና ትርፍ ሳይኖረው ነገር ግን በዮርዳኖስ ዲያብሎስ ቀብሮት ስለነበረ ያንን ከአዳምና ከሔዋን ጋር የተዋዋለው ሰነድ ያንን የተቀበረውን የዕዳ ደብዳቤ ውል ለመደምሰስ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተገኝቶ በባሪያው በፈጠረው እጅ በዮሐንስ የተጠመቀበት ቀን ነው።
መጋቢ ሐዲስ ዶክተር ሮዳስ ታደሰ በዚህ ጉዳይ ላይ ተከታዩን አክሏል።
ጌታችን ከሌሊቱ በ10ኛው ሰዓት እንግዲህ ጥቅምት 10 የተጠመቀበት ታላቅ በዓል ሲሆን በዚህም አንድነቱን ሶስትነቱን የገለጸበት፣ ለጥምቀታችን ኃይል ጽን የሆነበት፣ እግዚአብሔር አብም የምወደው ልጅ ይሄ ነው ብሎ የመሰከረበት፣ የዕዳ ደብዳቤያችን የተደመሰሰበት ታላቅ በዓል ነው እንግዲህ በዓለ ጥምቀት።
በየዓመቱ የሚከናወነው የጥምቀት ስነ ስርዓት መታሰቢያና የጸጋ ጥምቀት እንደሆነ ሁለቱም ሊቃውንት አብራርተውልናል። ሐሳቡ ተመሳሳይ ስለሆነ መጋቢ ሐዲስ ዶክተር ሮዳስ የሰጡንን አስተያየት እናሰማችው።
የ40 ቀን የ80 ቀን ጥምቀታችን ከስላሴ ልጅነት ያገኘንባት ማይደገመው ማይከለሰው ጥምቀት፣ ሁላችን በክርስቶስ ክርስቲያን የተሰኘንበት ጥምቀት በልጅነታችን የተጠመቅነው የልጅነት ጥምቀት ነው። ከዛ ውጭ ግን የበረከት ጥምቀት አለ። ሁላችንም ለበረከት ያንን ዕለት የጌታችንን ጥምቀት ለማስታወስ ለበረከት የምንጠመቀው ጥምቀት አለ። ሌሎቹ እኮ የፈውስም ጥምቀት አለ። ሕሙማን በየጊዜው እየሄዱ ይጠመቃሉ። የፈውስ ጥምቀት አለ። ይሄ ደግሞ በረከተ ጥምቀቱን የምንሳተፍበት አንድ የጥምቀት ስርዓት ነው።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች መልካም የጥምቀት በዓል በማለት የዝግጅት ክፍሉ መልካም ምኞቱን ይገልጻል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የጥምቀት በዓል በመቀሌ ከወትሮ በተለየ መልኩ ቀዝቀዝ ብሎ መከበሩን ከስፍራው ለመረዳት ችለናል። የመቀሌው ዘጋቢያችን ሚሊዮን ኃይለሥላሴ እንደገለጸልን ታቦታት ከየቤተ ክርስቲያኑ ሳይወጡ ምዕመኑ በየአጥቢያው ቤተ ክርስቲያን ተገኝቶ በሃይማኖታዊ ስርዓቱ መሳተፉን ገልጾልናል። ሸዋዬ ለገሰ ሚሊዮንን ስለ ሁኔታው ጠይቋለች። እንከታተለው።
እንኳን አደረሰ ሚሊዮን። እንዴት ነበር የጥምቀት በዓል እናንተ ጋር? እስቲ ባጭሩ ንገረን።
አመሰግናለሁ ሸዋዬ፣ እንኳን አብሮ አደረሰን። የጥምቀት በዓል እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ስነ ስርዓቶች በጎዳናዎች የሚከበር በዓል ነው። ያው በየዓመቱም ሲደረግ የነበረ ነገር ነው። ከዚህ በፊት እንደምናውቀው ከከተራ አንስቶ እስከ በዓሉ ድረስ ታቦቶች በተመረጡ ቦታዎች ባህረ ጥምቀት ወዳለበት ተሄዶ ምዕመናን፣ ያው ካህናቱ፣ ሁሉም የቤተክርስቲያን አገልጋይ በተገኘበት የሚከበር በዓል ነበረ። ዘንድሮ ግን በመቀለ የተከበረበት ሁኔታ ከወትሮው የተለየ የሚባል ሁኔታ ነበረ። በትላንትናው ዕለት ወደ ባህረ ጥምቀት ወይም በተለምዶ በመቀለ የሚገኘው ሰውሕ ንጉስ ተብሎ የሚታወቀው የጥምቀት በዓል የሚከበርበት ቦታ ታቦቶች አልሄዱም። ከተማው ጭር ብሎ ነው የዋለው።
ምክንያቱ ምን ይሆን ሚሊዮን?
ይሄ የሆነበት ምክንያት ከጸጥታ ጋር በተያያዘ እንደሆነና የጥምቀት በዓል እንዲከበር የተደረገው በየአብያተ ክርስቲያናቱ ያው ምዕመናን ባሉበት ቦታ እዛው ቤተክርስቲያኖች ሆነው የጥምቀት በዓልን እንዲያከብሩ ዋናው ምክንያት ተብሎ የተጠቀሰው የጸጥታ ስጋት ስላለ እንደተደረገ ነው ከቤተ ክርስቲያኗ የመቀለ ሀገረ ስብከት የስራ ኃላፊዎች የተረዳ ነው። ስለዚህ ዛሬ በተለያዩ ቤተክርስቲያን ተዘዋውሬ ለመመልከት ሞክሬ ነበረ። የተወሰነ ምዕመን በየአካባቢው በሚገኙ ቤተክርስቲያኖች ተሰብስቦ የሃይማኖታዊ ስነ ስርዓት ሲከውን ነው እያየ ነው ማለት ነው። ምናልባት ይሄ አጋጣሚ እንደው በታሪክ እኔ በእኔ እድሜ even ያው አይተነው የማናውቀው የመጀመሪያ የሚባል አይነት ሁኔታ ነው።
በተረፈ እንደው ከዚህ ቀዝቀዝ ካለው የበዓል ድባብ ሌላ ከተማው እንዴት ነው? አካባቢው እንዴት ነው?
እንግዲህ ያው ከጦርነቱ መጀመር በኋላ ትግራይ በአጠቃላይ ትልልቅ የሚባሉ የጸጥታ ችግሮች አሉ። ያው በተለያዩ አካባቢዎች አሁንም ያው የተረጋጋ ሁኔታ እንደሌለ ከሰዎች ይሰማል። ምናልባት የቴሌኮም አገልግሎት በሁሉም አካባቢ ስለሌለ በእርግጠኝነት እዚህ እዚህ ቦታዎች እንደዚህ ነገር አለ ብሎ ለመናገር በጣም አስቸጋሪ የሚያደርገው ቢሆንም እንግዲህ አሁንም የቴሌኮምም የመሳሰሉት እንቅስቃሴ ችግሮችም የደህንነት ችግሮች ስላሉ እንዲሁ እየቀጠለ ይገኛል። የዛሬ ሁኔታ ብንመለከት እንዲሁ ያው በዓል ነው። በየአካባቢው በየቤተክርስቲያኑ ብቻ ነው የተከበረው። ወደ ጎዳናዎች የወጣ ነገር የለም። ስለዚህ ቀዝቀዝ ባለመንፈስ እንዲሁ በዓሉ እየተከበረ ያለበት ሁኔታ ነው ያለው።
እንግዲህ መልካም በዓል እንመኛለን። ሚሊዮን ኃይለ ስላሴ ከመቀሌ።
አመሰግናለሁ።
የጥምቀት በዓልን በማክበር ላይ የምትገኙ ተከታታዮቻችን በአጠቃላይ እንኳን ለብርሃነ ጥምቀቱ አደረሳችሁ እንላለን። በድጋሚ የጥምቀት በዓልን የሚቃኘው ዘገባችን በዚሁ ተጠናቋል። ወደ ሌሎች የዜና መጽሔት ትንታኔ ዘገባዎች እንሻገር። ወደ ድሬዳዋ ነው የምናቀናው። አሁን በድሬዳዋ አስተዳደር ያለው የኮሮና ስርጭት በህብረተሰቡ ዘንድ በሚታየው መዘናጋትና ቸልተኝነት ላይ ተመስርቶ እየተባባሰ መሆኑን የተለያዩ አስተያየት ሰጪዎች እየገለጹ ነው። በሆቴል አገልግሎትና ትራንስፖርት ዘርፍ ላይ ያለው መዘናጋት ለዚህ አብነት የሚጠቀስ መሆኑንም ተናግሯል። መሳይ ተክሉ ከድሬዳዋ ተጨማሪ ዘገባ አለው።
በድሬዳዋ አስተዳደር ያለው የኮሮና ስርጭት በህብረተሰቡ ዘንድ በሚታየው መዘናጋትና ቸልተኝነት ላይ ተመስርቶ እየተባባሰ መሆኑን የተለያዩ አስተያየት ሰጪዎች ገለጡ። በሆቴል አገልግሎትና ትራንስፖርት ዘርፍ ላይ ያለው መዘናጋት ለዚህ በአብነት የሚጠቀስ መሆኑንም ተናግረዋል።
ይህን ጥምቀት አመቷ ተከትሎ በየአካባቢው መዝናኛ ቦታዎች ያለውን ነገር ስንመለከት በጣም አስቸጋሪ ነው። ሰው ጭራሽ የረሳውና በሽታው እንዳለ ራሱ የተገነዘበ አይመስለኝም። ስለዚህ በጣም ከፍተኛ አደጋ ውስጥ ነው ያለ ነው። ስርጭቱም የተስፋፋና እንደውም በምንሰማው ሁኔታ ብዙ ዶክተሮች በሽታው እየተያዙና አደጋ ውስጥ እንዳሉ ይሰማል። ስለዚህ ማህበረሰባችን ከፍተኛ ጥንቃቄ ማድረግ እንዳለበት ይሰማኛል። ማስክ ላይ በተመለከተ አሁን ለምሳሌ እዚህ ድሬዳዋ ነው ያለ ነው። ድሬዳዋ አንድ ሆቴል አለ፣ ስሙን ባልጠቅሰው። እዛ ሆቴል አጠቃላይ የሚጠቀመው ደንበኛ almost completely mask ያደረገ ሰው ለማየት እስኪቸግረኝ ድረስ ነው ያለው ነገር እና በዚህ ሁኔታ ያለው ነገር የሚፈጥረውን ችግር ማሰብ ይቻላል። ስለዚህ መንግስት እንደ አዲስ ዘመቻ ፈጥሮ ነገሮችን እንደ አዲስ ተመልክቶ awareness ኡን create ማድረግ እንዳለበት ይሰማኛል።
እንግዲህ ኮሮና አንዴ ፈጣኑ ኮሮና አለ። ከዛ በፊትም ያኛው መደበኛው ኮሮና አለ። Even ፈጣኑ ኮሮና እንኳን ድንበር ላይ ደርሷል፣ እየገባ ነው እየተባለ እንኳን ሰው ጥንቃቄ እያደረገ አይደለም። በነገራችን ላይ እኔ እንደ ገቢዎች ባለስልጣን አንድ ቦታ ላይ እጅ ማስታጠቢያ ጥሩ የሆነ ነገር አዘጋጅተን እዛ ማህበረሰቡ እጁን እንድታጠብ እያደረግን ነበር ያለ ነው። ነገር ግን even የአፍንጫውን ተውና ጎራ ብሎ እጁን እንኳን በአግባቡ መታጠብ ላይ ህብረተሰቡ እምብዛም አይደለም።
በድሬዳዋ አስተዳደር ትራፊክ አገልግሎት ዘርፍ እየሰሩ ያሉት ኢንስፔክተር ጌትነት ስርጭቱ መባባሱን ተከትሎ ያለውን ችግር ለመቅረፍ ለአሽከርካሪዎች ግንዛቤ መሰጠቱን ጠቅሰው በቀጣይ በሕግ የተቀመጠው አሰራርን ለመተግበር እንቅስቃሴ ይደረጋል ብለዋል።
ከማስክ ጋር ተያይዞ ሁሉም ተገልጋይ ወይም ደግሞ በትራንስፖርት ተጠቃሚ ማስክ አድርጎ እንዲንቀሳቀስ፣ አሽከርካሪውን ጨምሮ እንዲንቀሳቀስ የሚል መመሪያ እንደ ድሬዳዋ ወርዷል። ይህንን ደግሞ ህብረተሰቡ እስካሁን የነበረው መዘናጋት ይመስለኛል። ከዚህ ከጥምቀት በዓል ጋር ተያይዞ አብዛኛው ይህንን ማስክ የመጠቀም አዝማሚያ አይታይም። በድሬዳዋ ውስጥ ያሉ ማናቸውንም አሽከርካሪዎች በ category በመለያየት ስልጠናም ስንሰጥ ነበረ። ስልጠናውም ዋናው አካል ከዚህ ከኮሮና ቫይረስ ጋር ተያይዞ የመጫን አቅም በላይ የሚጭኑና እንዲሁም ደግሞ ከአፍ ማስክ ጋር ተያይዞ የአፍ ማስክ ያላደረገ ማንኛውም አሽከርካሪ እርምጃ እንደሚወሰድበት፣ እንዲሁም ተገልጋዩም ጭምር የአፍ ማስክ ካላደረገ እርምጃ እንደምንወስድ ስልጠና ሰጥተን ግንዛቤ ፈጥረን ነው ያለ ነው። አሁን ወደ ስራ ነው የገባነው። የመቆጣጠር ስራውን ጀምረናል። እንግዲህ ማንኛውም አሽከርካሪ እሱም ሆነ ሌሎች የትራንስፖርቱ ተገልጋዮች የአፍ ማስክ አድርገው ሳይንቀሳቀሱ ከጫነም ሆነ እሱም ካላደረገ እርምጃ መውሰዱ የሚቀጥል ነው የሚሆነው።
የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ በበኩላቸው በመስተዳድሩ እስካሁን በነበረው ጊዜ ከ20 በላይ ሰዎች ሕይወት በኮሮና ሳቢያ ማለፉን ጠቅሰው መከላከል በሚቻል ችግር የሰው ሕይወት እንዳይጠፋ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ጥሪ አቅርበዋል።
አሁን ያለንበት ሁኔታ ቫይረሱ ራሱን እየቀያየረ በተለያዩ የዓለማችን ሀገራት ፈተና የሆነና ሌሎች ማህበራዊ አገልግሎቶችን እስከ መዝጋት ድረስ ተደርሷል። ስለዚህ እኛ ጋም ይሄ ችግር ዋጋ ከማስከፈሉ በፊት ቶሎ ብለን ተቀናጅተን ስራዎችን መስራት የሚያስፈልግበት ደረጃ ላይ ነው ያለነው። በድሬዳዋ 28,500 የሚሆን ምርመራዎችን አድርገን ወደ 2952 ሰዎችን ኮቪድ በውስጣቸው እንዳለ አይተናል። ይሄ እንግዲህ prevalence ስናይ 10.4 ነው። የሞት ቁጥራችንንም ደግሞ ስናይ 29 ነው። ስለዚህ በኮቪድ ምክንያት መከላከል እየቻልን ማንም ሰው ማንም ቤተሰብ ዋጋ መክፈል የለበትም፣ ማናችንም ከመሀላችን ማንም መጉደል የለበትም በሚል ሰፊ ስራ እንደሚያስፈልግ ነው ከፊታችን የሚያሳየን።
በድሬዳዋ ቀደም ሲልም መዘናጋት ውስጥ የገባው ህብረተሰብ ከትናንት ጀምሮ እየተከበረ ባለው የጥምቀት በዓል ዝንጉነቱ ይበልጥ መባባሱን ለመታዘብ ችያለሁ። መስተዳድሩ ግን ከጥር 5 ቀን ጀምሮ ምንም አይነት አገልግሎት ያለ ማስክ አጠቃቀም እንዳይከናወን የሚል ዘመቻን ይፋ አድርጓል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
ወደ ትግራይ ክልል እንዳቀኑ የገለጡ ዓለም አቀፍ የእርዳታ ሰጪ ተቋማት በክልሉ የምግብ እጥረት እንደተከሰተና የረሃብ አደጋ እንደተጋረጠ መግለጣቸውን አሶሺየትድ ፕሬስ ዘግቧል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኤጀንሲ በበኩሉ ስደተኞች ለበርካታ ሳምንታት ያለ ምግብና መጠጥ መገኘታቸውን ከአካባቢው የመጡ ካላቸው ሰዎች መረጃ ማሰባሰቡን ገልጧል። አዲስ አበባ የሚገኘው የኤጀንሲው ተወካይ ጽሕፈት ቤትን የፓሪሷ ወኪላችን ሃይማኖት ጥሩነህ አነጋግራ ቀጣዩን ዘገባ ልካለች።
በትግራይ ክልል በብዙ ሺዎች የሚቆጠሩ ሰዎች ላለፉት 2 ወራቶች የምግብና የንጹህ ውሃ አቅርቦት አለማግኘታቸው ለከፋ ሰብአዊ ችግር መጋለጣቸውን በርካታ የዓለም መገናኛ ብዙኃን መረጃውን ሰሞኑን ይፋ ማድረጋቸውን ተከትሎም በጉዳዩ ላይ ምላሻቸውን እንዲሰጡን ሮም የሚገኘውን ለዓለም የምግብ ፕሮግራም ተወካዮች ላቀረብኩት ጥያቄ አዲስ አበባ የሚገኘው የተባበሩት መንግስታት ድርጅት ወኪሎች በጉዳዩ ዙሪያ ማብራሪያ ሊሰጡኝ እንደሚችሉ ምላሻቸውን ከያዝኩ በኋላ ሚስተር ክሪስ ሚለርን ያገኘኋቸው። እሳቸውም በአዲስ አበባ በሚገኘው በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ የውጭ ግንኙነት ኦፊሰር ናቸው። ሰሞኑንም በትግራይ የተከሰተውን ሰብአዊ ቀውስ በተመለከተ ይፋ የተደረጉትን መረጃዎች ትክክለኛ መሆናቸውን በመጥቀስ እጅግ በርካታ ሰዎች ላለፉት 10 እና 11 ሳምንታት ያለ ምግብና ንጹህ መጠጥ ውሃ መቆየታቸውን ተናግረዋል። በተለይም በትግራይም ሰሜናዊ ክፍል ሁለት ጣቢያዎች እንዲሁም ተጨማሪ ሁለት ጣቢያዎች በደቡባዊ የትግራይ ክፍል የሚገኙ ቢሆንም በመንግስት ፍቃድ በደቡባዊ ክፍል የሚገኙ ጣቢያዎች ለጊዜው ከጥቂት ሳምንት በፊት በተወሰነ ደረጃ እርዳታ ማቅረብ ቢችሉም በሰሜናዊው ክፍል ግን ወደ ስፍራው ተንቀሳቅሰው ምንም አይነት እርዳታ ማድረስ በዚሁም በበርካታ ሺዎች የሚቆጠሩትም ለከፋ የምግብ እጥረት መዳረጋቸውን ገልጸዋል።
Also the government declared the situation over, at least fighting over, because it's still very situation there.
መንግስት በትግራይ ያለው የውጊያ ሁኔታ እንዳለቀ የገለጸ ቢሆንም ነገር ግን በእርግጥ እዛ የሰብአዊ ቀውሱ አደጋ አሁንም አለ።
There many people urgent for
በርካታ ሰዎች አስቸኳይ እርዳታ ወይም ድጋፍ ይሻሉ።
In the north all
በሰሜን በኩል ከሚገኙ ሁለት መጠለያዎች በእርግጥ ችግር አለ፣ መግቢያም የለም። ማንኛውም አይነት አቅርቦት ማግኘት ከተቋረጠባቸው 10 ሳምንታትም ተቆጥረዋል። ችግሩ ተከስቶበታል ወደ ተባለው ስፍራ ተንቀሳቅሰው ለተጎጂዎቹ እርዳታ መስጠትና በአካባቢውም በሰዎች ላይ እየደረሰ ያለውን ሰብአዊ ቀውስ በስፍራው በአካል ተገኝተው መመልከት ባልቻሉበት ሁኔታ መረጃውን በምን መልኩ አግኝተው እንደሆነ ለሚስተር ክሪስ አቅርቤላቸው ለነበረው ጥያቄም ሲመልሱ፣
About 20,000 refugees fled to the city of Shire.
ወደ 20,000 የሚጠጉ ስደተኞች ወደ ሽሬ ከተማ ፈልሰዋል። የስራ ባልደረቦቻችን እስካሁንም በዛው ከተማ ይገኛሉ። ለቀው አልወጡም። ስደተኞች ስላጋጠማቸው ችግሮች ሁሉንም ነግረውናል። እንዳለመታደል ሆኖ በሽሬም አሁንም እነዚህ ችግሮች ገጥመዋቸዋል። ከ5,000 በላይ የሚሆኑ ስደተኞችም ይገኛሉ። በእውነት በጣም አስቸጋሪና ለሞት በሚዳርግ ሁኔታ ውስጥ ነው ያሉት። የሚጠጣ ንጹህ ውሃም ሆነ ምንም ምግብ የላቸውም። ለምሳሌም አሁን ላይ የዛፍ ቅርፊት ነው እየተመገቡ የሚገኙት። ብዙዎቹ ሜዳ ላይ ነው ያለምንም መጠለያ የሚተኙት። ምንም አይነት ነገር የላቸውም። ይህ ችግርም ለእኛ በጣም የሚያሳስበን ጉዳይ ሆኗል። አዲስ አበባ ላይ በሚገኘው የድርጅቱ እርዳታ ማከማቻ መጋዘን ለጊዜው በቂ ለተጎጂዎቹ ማድረስ የሚቻል አቅርቦት ቢኖርም ወደ ስፍራው ተጉዞ ለማከፋፈል ፍቃድ አለማግኘታቸውን የሚናገሩት ኃላፊው፣ በትግራይ ክልል ያለው ሁኔታም ወደ ባሰ ሰብአዊ ቀውስ ከመሸጋገሩ በፊትም ዓለም አቀፍ እርዳታ ሰጪ ተቋማትና እንዲሁም መንግስት ለተጎጂዎቹ በአስቸኳይ እንዲደርሱ የዩኤንኤችሲአር ተወካይ ጥሪያቸውን አቅርበዋል።
So, a couple of weeks ago,
ከጥቂት ሳምንታት በፊት የዓለም ምግብ ፕሮግራምና ዩኤንኤችሲአር የምግብ አቅርቦት ማድረስ ችለን ነበር። አሁን ግን በእውነቱ ምንም አይነት መዳረሻ መንገድ ወይም ፍቃድ የለንም። እንደ ዩኤንኤችሲአር አገልግሎት በተሟላ ሁኔታ ለማድረስና ወደ ስራችንም ለመመለስ አልቻልንም። ለስደተኞች አስተማማኝ ጥበቃም የለም። ለስደተኞች ሊሰጥ ከሚችለው ጥቂቱን ነው ማቅረብ የተቻለው። በዚህም በድጋሚ የምለው ከአራት ጣቢያዎቹ ሁለቱ ብቻ ናቸው ይህንንም አገልግሎት ማግኘት የቻሉት። ለዚህም ነው በዓለም ዙሪያ ያሉ ስደተኞችን የሚረዱ ዓለም አቀፍ ድርጅቶችና መንግስትም የምጠይቀው በትግራይ የሚገኙ ሰዎችን ለመርዳት አስፈላጊ የሚሆነው። ለዲደብሊው ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አቶ ደበበ ዘውዴ በብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ህዝብ ግንኙነት ዳይሬክተር፣ በትግራይ ክልል አንዳንድ የውጭ ሀገር የእርዳታ ድርጅቶችና ዓለም አቀፍ ተቋማት የረሃብ አደጋ አጥልቷል፣ ሰው የሚበላው አጥቷል፣ ስደተኞች በተለይ ምግብ አጥቷል እየተባለ ነው። መንግስት በዚህ ላይ ግምገማው ምን ይመስላል?
በቅድሚያ እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ያለን ልምድ በኢትዮጵያ ውስጥ ለሚደርሱ ሰው ሰራሽና ተፈጥሯዊ አደጋዎች ከማንም በፊት የኢትዮጵያ መንግስት ለዜጎቹ የሚጨነቅ መሆኑን አስረግጬ ለመንገር እፈልጋለሁ። እዚህም ላለው even ቀደም ሲልም ከ2008 ጀምሮ ከፍተኛ የሆኑ ድርቅ አደጋዎች ይደርሳሉ። ከዚያም ውጭ ሰው ሰራሽ አደጋዎችም ይደርሳሉ። ይህም ፈጥኖ በመድረስ በኩል እኛ ስለ ኢትዮጵያ ሕዝብን መጨነቅ ያለበት ለዜጎቹ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደግሞ ይህን የሚደብቅበትና ድጋፍም የሚያደርግበትን አንድም ቀን ሳስቶ የማያውቅ፣ በአስቸኳይ ለመድረስም ችግር የሌለበት መሆኑን መንግስታችን ልገልጽልህ እፈልጋለሁ። ስለዚህ በአሁኑ ሰዓት በትግራይ 485,000 ሰዎች በዚህ በህግ ማስከበር ዘመቻው ተፈናቅለዋል። የተፈናቀሉቱ በተለያዩ ቦታ በሽሬም፣ በመቀሌም፣ በሌሎችም ቦታዎች ያሉ አሉ። እኛ በየወሩ አሁን ቅድም ላልኩ ቁጥር የምግብና ምግብ ነክ ያልሆነ ድጋፍ እናደርጋለን። ለምሳሌ በአላማጣ፣ ጨርጨር፣ ኮረም፣ መቀሌ፣ ማይካድራ፣ ሽሬ፣ ሁመራ፣ አዲረመጥ፣ ዳንሻ፣ ማይጸምሪ፣ በከር እነዚህና ሌሎችም ቦታዎች በትግራይ ክልል እንግዲህ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንዲህ አይነት አደጋ ሲደርስ በየወሩ ነው የሚያቀርበው። ዓለም አቀፍ ስታንዳርድን ይዘው ለአንድ ሰው ምን ያህል እህል ያስፈልገዋል፣ ለአንድ ሰው ሌሎች ደግሞ ተጨማሪ ነገሮች ምን ያስፈልጋሉ የሚለውን ያን ደረጃውን በጠበቀ መልኩ በየወሩ ይላካል። አሁን አንተ በጠየቅከኝ ሰዓት ጥር ላይ ነው ያለነው። ጥር 3 የተላከውን ነው የምገልጽልህ። ለምሳሌ ስንዴ፣ የስንዴ ዱቄት፣ CSB፣ ዘይት፣ ፓስታ፣ ሩዝ፣ ማካሮኒ በድምር 80,480 ኩንታል ልከናል። ከዚህ ውጪ ህጻናትም የአጥቢ እናቶችም ነፍሰ ጡሮችም ሊኖሩ ስለሚችሉ የዱቄት ወተት 438 ካርቶን፣ ብስኩት 214 ካርቶን ልከናል።
እንግዲህ የእናንተ መስሪያ ቤት መንግስት አደጋ ሲከሰት የሚያደርገውን ነገር ነግረውናል በዝርዝር። ለሚባለው ነገር ግን በአጠቃላይ በትግራይ ክልል ውስጥ በእናንተ ግምገማ ረሃብ አለ ወይንስ የረሃብ አደጋ አለ ወይንስ የለም? ምን ይመስላል? እሱን ይንገሩን።
አሁን አንድ ነገር ልንገርህ። ይሄ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ረሃብ የሚባለው ቃል በቅድሚያ ኢትዮጵያ ውስጥ በአሁን ሰዓት ረሃብ የለም። ይሄን አረጋግጥልሃለሁ። ለምን ረሃብ ራሱ ተራበ የሚባለው አንድ ሰው ምን ሲሆን ነው የሚለውን ነገር አይደለም። አሁን እኛ እህል ወደ ተረጂው እየወሰድን ነው። ተረጂው ወደ እህል አይመጣም። ወደ ከተማ ወደ ሌላ ፈልሶ የወጣ ነገር የለም። ሁለተኛ ለምሳሌ በትግራይም ሆነ በቤንሻንጉል አካባቢ ያለውን የአስቸኳይ ጊዜ ድጋፍ ለመርዳት የአስቸኳይ ጊዜ ማስተባበሪያ ማዕከል ECC ን በማቋቋም እየመራ ነው። ይሄ ምንድን ነው? አንድ ነገር እህልና ምግብ ነክ ያልሆነ ብቻ አይደለም ሰው የሚፈልገው። የጤና ጉዳይ አለ፣ የውሃ ጉዳይ አለ፣ ሌሎች ነገሮች አሉ፣ የትምህርት ጉዳይ አለ። ሌሎች ቦታዎች ትምህርት እየተካሄደ ነው። እዛ ምን መደረግ አለበት? የግብርና ጉዳይ አለ፣ ሌሎችም ነገሮች አብረው የሚደረጉ ናቸው። በአሁን ሰዓት ግን ኢትዮጵያ ውስጥ ተርቧል እንዲህ ሆኗል ለማለት የሚያስችል ነገር የለም። ከ31 እና ከ45 መኪና በላይ ወደ ሽሬ ይዘን ስንገባ ለህዝቡ በቂ ድጋፍ እንዲደርሰው ለማድረግ ነው። የመጣው resource ለተገቢው ቦታ መድረስ በሚያስችል መልኩ ትክክለኛውን ነገር ለመርዳት በቀጣይም የመልሶ ማቋቋም ስራ ለመስራት በሚያስችል መልኩ መንግስት የተጠናከረ ስራ እየሰራ እንደሆነ ልገልጽልህ እፈልጋለሁ።
ዓለም አቀፍ ተቋማት ወደ ቦታው ሄደን አየን ያሉትን እንግዲህ አሶሲየት ፕሬስም ዘግቧል። አይተውትም ሊሆን ይችላል። ህጻናት እጃቸው በጣም ቀጥኗል፣ በተቅማጥም የሞቱ አሉ የሚሉ አለ። ይህንንስ በተመለከተ በቦታው ያለውን ነገር ለአድማጮቻችን ይንገሩልን።
አሁን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለጊዜው በህግ ማስከበር ዘመቻው ላይ እያለ ሁሉ ድጋፉ እየቀረበ ነበር። ለምን በህግ ማስከበር ዘመቻው ላይ ነፃ በወጡ አካባቢዎች ላይ ተገቢ የሆነ ድጋፍ ማድረግ ስለሚያስፈልግ ከዚያን ጊዜ ጀምሮ እስካሁንም እየሰጠን ነው። ረሃብ የምትባለዋ ቃል ኢትዮጵያ ውስጥ 77 ላይ አክትሟል። ኢትዮጵያ ባለችበት ሁኔታ አይደለችም ያለችው። ይሄ ሊገለጽ የሚገባው ቃል አይደለም። አሁን ለኢትዮጵያ አይደለም በትግራይ በሌሎችም አካባቢዎች ድጋፍ ለሚፈልጉት እያደረግን ነው። ስለዚህ ያ የሚፈለገውን ነገር በማድረስ በኩል አሁንም ቢሆን የተቀናጀ ስራ በመንግስት በኩል ህዝቡን በማስተባበርም ሆነ ሌሎች አጋር አካላት የሚደግፉትን በማስተባበር እየተሰራ እንደሆነ ልገልጽልህ እፈልጋለሁ።
አቶ ደበበ ዘውዴ በብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ህዝብ ግንኙነት ኃላፊ ለሰጡን ማብራሪያ በዶቼ ቬሌ DW ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ። እኔ
ሰባት አርዕስቶች የተተነተኑበት የዜና መጽሔት ትንታኔያችን በዚሁ ተጠናቀቀ። ወደ ቀጣዩ